ሰላም ተመልካቾቼ፣ አውግቸው ተረፈ እንግዳ ስድብ ሰምቶ በሳቅ ስለተዘረረበት ቀን ላጫውታችሁ ነው። የኔ ደማቅ ሰዎች ይቀጥላል።
የኔ ደማቅ ሰዎች።
7. ሲያመናፍሰኝ። አውግቸው የጠዋት ሰው ነው። እኔ በዚያን ዘመን ማልዶ ቢሮ መድረስ አይሆንልኝም። ብዙ ጊዜ ማልጄ ቢሮ ለመድረስ ስሞክር ቁልፍ ረሳለሁ። ቢሮ ስደርስ በሩ ተቆልፎ ሊጠብቀኝ ይችላል። ይሄ ማለት አውግቸውን ቀድሜዋለሁ ማለት አይደለም። ይሄኔ ክበብ ቁጭ ብሎ ቡና እየጠጣ ነው። ቀጥታ ወደ ክበብ ሄጄ አገኘዋለሁ። ቁልፌን እንደረሳው ነግረዋለሁ። ቁልፉን እንዲያውሰኝ ጠይቀዋለሁ። በከፍተኛ ትዝብትና የሐዘን ስሜት ትኩር ብሎ ይመለከተኝና በቃ አንተ ሁሌ በር ካልተከፈተልህ ላትገባ ነው ይለኛል። በተዘጋ በር የምገባ መንፈስ እንደሆንኩ ሁሉ። 8. ጊዜ ማጣት። አንዳንዴ ቁልፍ ሳረሳ ማልጄ በመድረስ በሥራ ገበታዬ ላይ የምገኝበት ጊዜ አለ። በሙሉ ተመስጦ ስራዬ ላይ እንዳቀረቀርኩ አውግቸው የቢሮአችንን በር ከፍቶ ይገባል። ከመቀመጡ በፊት ታጊ ይለኛል። ካቀረቀርኩበት ሥራ ቀና ብዬ ስመለከተው ኮስተር ባለፊት በትንሹ 4-5 ደቂቃ የሚፈጅ ንግግር ያደርግልኛል። በንግግሩ መጀመሪያ የቅርብ አለቃችን ዕቁባይ በርሄ ሥራ ሲበላሽ እንደማይወድ ያወራልኛል። ቀጥሎ አንድ ብርቱ ሥራ እንደሰጠው በሰፊው ይተርክልኛል፣ የሥራውን አይነት እየዘረዘረ። ከዚያም በረከት ስምዖን ሥራውን በአስቸኳይ እንደሚፈልገው ይነግረኛል። በመጨረሻም ታጊ፣ ይህን ሁሉ የምነግርህ የገባሁበትን ውጥረት እንድትገነዘብልኝ ነው። ከባድ የሥራ ጫና ውስጥ ነው ያለሁት። በዚህ ምክንያት አንተን እንደምናደርክ የምልበት ምንም ጊዜ የለኝም። ስለዚህ ታገሰኝ፣ ስራዬን ከጨረስኩ በኋላ እንደምናደርክ እልሃለሁ ብሎኝ ይቀመጣል። በግምት ለ4 ሰዓት ያክል አንነጋገርም። ሁለታችንም በየስራችን ተጠምደን እንቆያለን። ወደ 6 ሰዓት ግድም ስራውን አገባዶ ብድግ ሲል ቃሉን አክብሮ እንደምን አደርክ ታጊ ይለኛል። ጨዋታ አዋቂው አውግቸው። 9. ስንበላ። አውግቸው ጨዋታ አያልቅበትም። ምሳ ሰዓት ላይ የሆነ ሆቴል ገብተን ስንበላ ምግቡ ከጣፈጠው ወደ ማድቤቷ ጠባብ መስኮት አይኑን ወርውሮ ይተክዛል። ትካዜው ሲረዝምብኝ እጠይቀዋለሁ። ምንድን ነው የምታስበው? ያቺ ማድቤት ውስጥ ያለችው ወጥ ቤት ትታይሃለች? አየኋት። እሷን ሴት እንዴት አፍኜ ወደ ቤቴ እንደምወስዳት እያሰብኩ ነው። ለምን ስለው ይህን ጣፋጭ ምግብ ሁሌ እንድበላው ይለኛል። 4 ኪሎ አካባቢ ደጋግመን ምሳ የምንበላበት አንድ ሆቴል አለ። አንድ ቀን ትሪው ላይ አቀርቅረን እጃችንን ቁጭ ብድግ በማድረግ ላይ ሳለን የሆቴሉ ባለቤት እየተሽቆጠቆጠ ተጠጋንና እንዴት ነው ምግቡ? ምን ጎደለ? አስተያየት ካለ አለ። እኔ ሁሉ ሙሉ ነው፣ ሁሉ ጥሩ ነው፣ የጎደለ ነገር የለም ስል መለስኩ። አውግቸው በንዴት ጦፎ እኔ ግን ቅሬታ አለኝ አለ። የሆቴሉ ባለቤት ይበልጥ እየተሽቆጠቆጠ ምንድን ነው ቅሬታው ሲል ጠየቀው።
እኛ የዚህ ምግብ ቤት ደንበኞች ነን። በየቀኑ እንመጣለን፣ በየቀኑ እንበላለን። እርግጥ ምግቡ ግሩም ነው፣ ግን አንድ ትልቅ ችግር አለባችሁ። እሱም ሁልጊዜ በልተን ልንወጣ ስንል ሂሳብ የምትሉት ነገር ነው። ደንበኛ አይደለንም ወይ? ደንበኛ ንጉሥ አይደለም ወይ? አንዳንዴ እንኳ ብታልፉን ምናል? በመሽቆጥቆጥ ያዳምጠው የነበረው ሰውዬ በመንከትከት ካጠገቡ ዞር አለ። በተረፈ አውግቸው በአንድ ወቅት አራዳ ጊዮርጊስን ያቀና የመጽሐፍ ነጋዴ ቢሆንም የመኮንን ባርን ባቅላባ ያስለመድኩት እኔ ነኝ። 11:30 ሆኖ ከቢሮ ስንወጣ እንሂድ እለዋለሁ። ሁሌም 11 ሰዓት ተኩል ላይ ከቢሮ ወጥቶ ከአውግቸው ጋር ወደ መኮንን ባር መገስገስን ደንብ አደረግኩት። አውግቸው እንሂድ ባልኩት ቁጥር በደስታ ይከተለኛል። በውኑ ኢትዮጵያዊ ቀለሙን፣ ነብር ዥንጉርጉርነቱን፣ ታጊ ባቅላባውን ይረሳልን? እያለ። 10. የታጋይ ልጆች ስድብ። ኢህአዴግ ጽሕፈት ቤት የተቀጠረን ሰሞን አንድ እንግዳ ነገር ልብ ብያለሁ። በሕንፃው ኮሪደሮች፣ በቅጥር ግቢው ዙሪያና በሻይ ክበቡ ውስጥ ሕፃናትን መመልከት የተለመደ ነው። የአብዛኞቹ ዕድሜ በግምት ከ3 እስከ 4 ዓመት ይሆናል። ከቀድሞው ጠቅላይ ሚኒስትር መለስ ዜናዊ ልጅ ከሰምሃል ጀምሮ እስከ ተራው ታጋይ ልጅ ድረስ ከግቢያችን አይጠፉም። የሟቹ የብአዴን ከፍተኛ አመራር የታጋይ ሙሉ ዓለም ሴት ልጅ፣ የበረከት ስምዖን ወንድ ልጅ ከነሰምሃልና ከሌሎችም የታጋይ ልጆች ጋር ቁጭ ብለው ሲጫወቱ፣ ቆመው ሲሯሯጡ፣ ተፋጠው ሲጣሉ ይውላሉ። የኔን ትኩረት የሚስበው ጠባቸው ነው። ሲጣሉ አይመታቱም፣ ግን ይሰዳደባሉ። ስድባቸው ደግሞ አንተ ደርግ፣ አንተ ኢሰፓ ነው። እኔ የሁለት ኢሰፓ ልጅ ነኝ። የኢሰፓን ምንነት ጠንቅቄ ያውቃለሁ። እነዚህ ትናንሽ ልጆች ግን ኢሰፓ ማለት የኢትዮጵያ ሰራተኞች ፓርቲ ማለት እንደሆነ አልተነገራቸውም። ለእነርሱ አጥንት የሚሰብር ስድብ ነው። ይህን ጉድ ላውግቸው ስነግረው አላመነኝም። ካላመንክ ተከተለኝ አልኩት። በሻይ ሰዓት ተያይዘን ወደ መስሪያ ቤታችን ክበብ አመራን። ቡናችንን ከጠጣን በኋላ በክበቡ ውስጥ ከሚሯሯጡት የታጋይ ልጆች አንዱን ጠራሁት። ልጁ እየሮጠ ወደ እኔ ሲመጣ ወደ አውግቸው ዞሬ አሁን ጉድ ልታይ ነው ተዘጋጅ አልኩት። ሕፃኑ አጠገቤ ከመድረሱ ሙልጭ አድርጌ ሰደብኩት። ኢሰፓ አልኩት። ስድቡን ተከናንቦ በመጣበት ፍጥነት ተመለሰ። እሪ ብሎ እያለቀሰ አባቱ ወደ ተቀመጠበት ወንበር ሮጠ። ምን ሆንክ አለው አባቱ ወደ እኔ እየጠቆመ። ያ ልጅ ኢሰፓ አለኝ። አባቱም ቆጣ አለና ዋ ታዲያ ምን ያስለቅስሃል? አንተ ደግሞ መልሰህ ደርግ አትለውም እንዴ አለው። እንደገና እየሮጠ ወደ እኔ መጣና ደርግ አለኝ። ኢሰፓ ተባልኩ ብሎ ማልቀስ ሲጀምር ሳቁን የጀመረው አውግቸው ተመልሶ መጥቶ ደርግ ሲለኝ ጠረጴዛው ላይ ተደፍቶ መንዘፍዘፍ ጀመረ። ትንፋሽ እስኪያጥረው ሳግ እስኪተናነቀው ድረስ ደህና አድርጎ ሳቀ። 11. ጥይት የማይገድለው ሀብታሙ። አውግቸው ልቦለዶች ውስጥ ፈገግም ሳቅም የሚያደርጉ ገለጻዎችና ትዕይንቶች አይጠፉም። ሲጽፍ ብቻ ሳይሆን ሲኖርም አስቂኝ ነገሮችን መፍጠር ያውቅበታል። በበኩሌ ዘና ብሎ ሲቀልድ ቀርቶ ቶግ ብሎ ሲናደድም የሚናገራቸው ቃላት ያዝናኑኛል። ተጫዋች ለሆኑ ሰዎችም ትልቅ ክብር አለው። አስቂኝ ነገሮችን መለየትና በሙሉ ጥርስ ኖር ብሎ መቀበልን ያውቅበታል። ብሔራዊ ቲያትር አካባቢ ነው።
በዚያን ወቅት ሁለታችንም ከአብዮታዊ ዲሞክራሲ ጋዜጣ ለቀናል። አልፎ አልፎ የምንገናኘው አሸናፊ መጻሕፍት ቤት ነው። ወቅቱ በ1990ዎቹ አጋማሽ አካባቢ ይመስለኛል። ከዕለታት አንድ ዕለት እንዲህ ሆነ። እኔ አውግቸውና አሁን የማላስታውሳቸው ሰዎች አሸናፊ ሱቅ ዙሪያ ቆመናል። ትንሽ ቆይቶ ሀብታሙ ቦጋለ መጣ። ሀብታሙ በዚያን ጊዜ የኢቲቪ ጋዜጠኛ ነበር። የዘፈን ግጥም ደራሲም ነው። በ1990ዎቹ ተደማጭ ከነበሩት በርካታ ድምፃውያን ጀርባ ስሙ በአድናቆት ይነሳል። እኛ ጓደኞቹ የምናውቀው ሀብታሙ ደግሞ ከኮሜዲያን በላይ የማሳቅ አቅም አለው። ብቻ የእርሱ ቀልዶች አካል የላቸውም፣ ጥላ ነገር ናቸው። ጥላ ብርሃን ሲያርፍበት ይጠፋል። የሀብታሙም ቀልዶች የካሜራና የመድረክ ፓውዛ ሲበራባቸው ይሰወራሉ። ከካሜራና ከመድረክ በስተጀርባ ለተሰበሰቡት ወዳጆቹ ግን ከትላልቅ ኮሜዲያን ችሎታ በላይ ያስቃሉ። ያን ቀንም ይህንኑ የቀልድ ግርማ ሞገሱን ተላብሶ ሲመጣ ከሩቅ አየነው። የዚያን ጊዜው ቀጫጫው ሀብታሙ አንገቱን ትከሻ ውስጥ ቀብሮ፣ ትከሻውን ወደፊት ወርውሮ፣ አንጀት የራቀው ሆዱን ወደ ውስጥ ሰብስቦ አልቤን ማጭድ መስሎ መጣ። አውግቸው ገና እንዳየው ፊቱ በደስታ በራ። አንድ አስቂኝ ነገር ሊነግረን እንደሆነ እርግጠኛ ሆኖ "ሀብትሽ ምን ሆንክ?" ሲል ጠየቀው። "ምን እባክህ፣ አሁን እኮ ከቢሮ ወጥቼ ወደ እናንተ ስመጣ አንዱ ክላሹን አቀባብሎ በ38 ጥይት ሆዴን ወንፊት አደረገው" አለው። አውግቸው "እምትሞት መስሎት" አለና ከት ብሎ ሳቀ። እኛም አብረነው ነጎደን በሳቅ።
አሆ አዲስ አበባ ወይ አራዳ ሆይ፣ አገርም እንደ ሰው ይናፍቃል ወይ፣ አገርም እንደ ሰው ይናፍቃል።
የተወዳጁ ደራሲ ያውግቸው ተረፈ አዝናኝና አስገራሚ ታሪኮች በዚህ አያበቁም። በቀጣይ ክፍል ይጠብቁን። በነገራችን ላይ በታላላቅ የሀገራችን ደራሲያን አድናቆትን ያተረፈውና በአንባቢያን ዘንድ እጅግ ተወዳጅ የሆነውን የታገል ሰይፉን ዝንቡላና ካሮት አንብበዋል? በሳቅ ጀምረው በሳቅ የሚጨርሱት ውበትና ጉልበት የተሞላ ድንቅ መጽሐፍ ነው። ዝንቡላና ካሮት የታገል ሰይፉ ረጅም ልቦለድ። እየሳቁ ዘመኑን ይመልከቱበት። በጃፋር መጽሐፍት መደብሮች ያገኙታል።